ሰላም ሰላም፣ ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁና የተከበራችሁ የትህትና ቲቪ ቤተሰቦች እንደምን አላችሁ? እንደምን ሰነበታችሁ? ዛሬም ደግሞ እንደተለመደው ለእናንተ እጅግ በጣም የሚጠቅም ቆንጆና አሪፍ የሆነ ቪዲዮ ይዤላችሁ መጥቻለሁ። እሱም ደግሞ ለጸጉራችን እድገት፣ ለጸጉራችን ብዛት የሚጠቅመን አሪፍ የሆነ treatment ይዤላችሁ መጥቻለሁ። ትወዱታላችሁ። በጣም አሪፍ ነው። እስከ መጨረሻው ድረስ አብራችሁ እንድትከታተሉ እየጋበዝኩኝ፣ ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሆኑ። የደወል ምልክቱን በማጥቆር በየጊዜው የምለቃቸው ቪዲዮዎች እንዲደርሳችሁና እንዲሁም ገና ስትገቡ like በማድረግ ቪዲዮን አብረን እንከታተል። እስከ መጨረሻው ቆዩ። በድጋሚ እንኳን ደህና ቆያችሁኝ እያልኩኝ ውድ ተመልካቾቼ፣ ዛሬ ይዤላችሁ የመጣው ለጸጉራችን እድገት፣ ለጸጉራችን ብዛትና ጸጉራችን ብዛት ኑሮት ነገር ግን ልስላሴ ከሌለው እንዲሁም ደግሞ የሚበጣጠስብን ከሆነ በቀላል መንገድ እንዴት ጸጉራችን ለስላሳ እንዲሆንልን የምናደርግበትን መንገድና ጸጉራችን የምናሳድግበትን መንገድ ነው ይዤላችሁ የመጣሁኝ። በቀል ትወዱታላችሁ ብዬ ተስፋ አረጋለሁኝ። እስከ መጨረሻው ድረስ አብራችሁኝ ቆዩ። በመጀመሪያ አንድ ድስት አዘጋጃለሁኝ ማለት ነው። ከዛም በኋላ ለሾርባ የምንጠቀመው በኢትዮጵያ ኩከር ይባላልኝ። በአረብኛው ኒሻ ነው የሚሉት።
3 ማንኪያ የሚሆን ኩከር እንጨምራለን ማለት ነው። ይሄ የምትመለከቱት ኩከሩን መፍጨት ትችላላችሁ። ካለበለዚያም ደግሞ ሳትፈጩ እንደዚሁ በተጠቀሙት ችግር የለውም ማለት ነው። ግን ቢፈጭ የተሻለ ነው። ኩከሩን አሳያችኋለሁ። ይሄን ይመስላልኝ። በደንብ እዩተኝ። በአማርኛ ኩከር ነው የሚባለው። ስለዚህ አይጠፋችሁም። በአረብኛውም በእንግሊዝኛውም ጽሁፍ አለ። አንድ ኮብ ውሃ እጨምራለሁኝ ማለት ነው። ስትፈልጉ ሙቋ መጠቀም ይቻላል፣ ቶሎ እንድትጨርሱ። ለምሳሌ ያክል ሙቋ ብትጠቀሙ በጣም አሪፍ ነው። So ይሄን በደንብ አድርገን እናዋህደዋለን መጀመሪያ ላይ። በደንብ አድርገን እናዋህዳለን። ከዛ የምንጨምራቸው ነገሮች አሉ፣ ግን በኋላ ላይ ነው የምንጨምረው። መጀመሪያ ይሄን ማዋሃድ ይኖርብናል። እሺ ተመልካቾች፣ አሁን እንደዚህ አድርጌ ወደ እሳት ጥደዋለሁኝ ማለት ነው። እስከሚበስልና ወፍራም እስከሚሆንልኝ ድረስ እቆያለሁ። እስከዛ ድረስ ያን ወፍራም እስከሚሆንልኝ ሳሙና ያስፈልገኛል። የገላ ሳሙና ላክስ ሊሆን ይችላል፣ ዶቭ ያላችሁን ግን ላክስ ወይም ደግሞ ዶቭ ቢሆን ተመራጭነት አለው። ይሄን እየተጠቀምኩት ያለው አሁን ዶቭ ነው። ስለዚህ መጠቀም ትችላላችሁ ዶቭ ማለት ነው። ከዛ ውጭ ላክስም ሊሆን ይችላል። ያላችሁን የገላ ሳሙና መጠቀም ይቻላልኝ ማለት ነው። ስለዚህ እሱን በደንብ አድርገን እናዘጋጃለን ማለት ነው። ግማሽ ይበቃናል። ወይም ደግሞ እኔ ግማሽ ነው የተጠቀምኩትኝ። የፀጉራችሁ ሁኔታ ይወስነዋል። ብዛት ካለውም በዛ እያደረጋችሁ 2 ማንኪያ በደንብ ከሞላላችሁ በቂ ነው በነገራችን ላይ። እሺ አሁን ይሄን ይመስላልኝ። አዘጋጅቼ አይኖረዋለሁ። አሁን የጣድኩተኝ ወፍሮልኝ ከሆነ አይና አመጣዋለሁ ማለት ነው። ለእናንተ ቪዲዮ እንዳይረዝም በሚል ነው አጠር አጠር ለማድረግ ያክል። እንደተመለከታችሁት በደንብ ወፍሯልኝ። ኩከር ታውቀዋላችሁ፣ እሳት ላይ ከጣድ ነው ቶሎ ነው የሚወፍረው ማለት ነው። ኩከርና ኒሻ የመወፈር ባህሪያቸው በጣም ፈጣን ነው፣ ቶሎ ነው የሚወፍሩትኝ። ይሄን ይመስላልኝ። በነገራችን ላይ ተመልካቾች፣ ማጥለያ ካላችሁ ንጹህ ጨርቅ ወይም ደግሞ ስስ የሆነ ጨርቅ ካላችሁ በስስ ጨርቅ ብታጠሉት በጣም አሪፍ ነው። ምክንያቱም ከዚህ ከኩከሩ አንዳንድ ያልተዋህዱ ካሉ በኋላ በምትቀቡ ሰዓት እንዳያስቸግራችሁ ወይም ደግሞ በምታጠቡ ሰዓት ማለት ነው። ልቀቃ አትልቀቅ እንዳትቸገሩ ማለት ነው። አሁን በትኩሱ ሳሙናውን እንጨምራለን ማለት ነው። ሳሙናውን እንጨምራለን፣ በደንብ አድርገን እናዋህደዋለን። ማሽን ካለን በማሽኗ ከድስቱ ላይ እንዳለ ብንፈጨው በጣም አሪፍ ነው። ይህንን በደንብ አድርጌ አዋህደዋለሁ። ትኩስ ስለሆነ ሁሉም በደንብ ነው ያን የሚዋህድልን። እንደምታዩት ከቅድሙ ይልቅ ደግሞ በጣም ወፈረ ሳሙናውን ስንጨምር። ሌሎች የምንጨምራቸው ነገሮች አሉ፣ አልጨርስንም። እሺ ተመልካቾች፣ ይሄን ይመስላልኝ። እንደዚህ ወፍሯል። ብትፈጩት ደግሞ ተመራጭ ይሆናልኝ። ተመልካቾች አሁን ደግሞ የምንጨምረው ቫዝሊን ነው። ቫዝሊን ለጸጉራችን ልስላሴና ለጸጉራችን እድገት በጣም እንደሚጠቅም የታወቀ ነው፣ የተመሰከረለት ነው። አሁን የምንጨምረው ቫዝሊኑን በትኩሱ ነው ማለት ነው። ኩከሩ ወይም ደግሞ ሰርተን ያወጣነው ነገር ትኩስ እንዳለ ነው የምንጨምረው። ምክንያቱም በሚቀዘቅዝ ሰዓት ቫዝሊንን ታውቁታላችሁ፣ አይዋሃድልንም ከማንኛውም ነገር ጋር በጣም ነው የሚያስቸግረው። ስለዚህ አሁን የቫዝሊኑ እንዲቀልጥልን በትኩሱ መጨመር ይኖርብናል ማለት ነው። በትልቁ ማንኪያ አንድ ሙሉ ወይም ደግሞ በሾርባ ማንኪያ አንድ ሙሉ እጨምራለሁ ማለት ነው። ጨምሬ በደንብ አድርጌ አዋህደዋለሁ። በደንብ ተዋህዶ በኋላ ላይ በሚቀዘቅዝልኝ ሰዓት ከሁሉም ጋር የተዋህደ ስለሚሆን አያስቸግረኝም። እንዳያችሁትኝ አንድ ማንኪያ በትልቁ ሙሉ ጨምራለሁ። አሁን በደንብ አድርጌ ማዋሃድ ይኖርብኛል ማለት ነው። በደንብ እንዳያችሁትኝ ሲዋሃድ ሁሉም ቦታ ላይ ይደርስልኛል። በቀላል መንገድ ይቀልጣልኝ። እሺ ተመልካቾች፣ እንደዚህ አድርጌ ካዋሃድኩትኝ በኋላ በደንብ አሁን የመጨረሻ የሚጨምረው ነገር ይኖራል። እሱም ደግሞ ያላችሁን የወይራ ዘይት ሊሆን ይችላል፣ ኮኮናት ዘይት ያላችሁን ማለት ነው። እኔ ብዙ ጊዜ የምጠቀመው የወይራ ዘይት ነው። እንግዲህ ዛሬም የወይራ ዘይት ነው የምጠቀመው ማለት ነው። Coconut oil ወይም castor oil ካላችሁ፣ almond oil ያላችሁን ነገር ወይም ደግሞ ለእናንተ ፀጉር በጣም ተስማሚ የሆነ የምትሉት የምትጠቀሙት ቅባት ይኖራልኝ። ከሱ የምትጠቀሙትን ወይም ደግሞ የፀጉራችሁ ምቹ የሆነውን ቅባት ጨምራላችሁ ማለት ነው። እስኪ አሁን እኔ olive oil ጨምራለሁኝ ማለት ነው። በዚህ ይሄኛው ማንኪያ በጣም ትልቅ ስለሆነ በዚህ አንድ ሙሉ እጠቀማለሁ። በነገራችን ላይ እናንተ ሁለት ማንኪያ ብታደርጉት አሪፍ ነው። የኔ ይሄ ትልቅ ስለሆነ ነው። አሁን በደንብ አድርጌ አዋህዳለሁኝ ማለት ነው። ልብ አድርጉ። ከዚህ ላይ ሁሉንም ነገር ያዋሃድ ነው ወይም ደግሞ ያዘጋጀ ነው ትኩስ እያለ ነው። ምክንያቱም በምንቀባ ሰዓት አቀዝቅዘን ነው የምንቀባው። ምክንያቱም በምንቀባ ሰዓት ሲቀዘቅዝ ፀጉራችን እንዳይጎዳው ነው የምናቀዘቅዘው ማለት ነው። ግን አሁን ላይ በትኩስ ያዋሃድንበት ምክንያት ቫዝሊኑን ለማዋሃድ በጣም ስለሚቸግር፣ እነዚህ ነገሮች ከዚህ ጋር ለመዋሃድ ስለሚቸግሩ በትኩሱ ሲሆን ግን በጣም አሪፍ አይነት ስለሚሆን ነው። እንደዚህ አድርገን አዋህደን እናቀዘቅዘዋለን ማለት ነው። እሺ ተመልካቾቼ፣ ይሄን ይመስላል። አሁን ወደ እቃ ያገለብጥና አቀዘቅዘዋለሁ፣ አቆየዋለሁ ማለት ነው። ቢያንስ ለግማሽ ሰዓት ወይም ለአንድ ሰዓት ያክል ማቆየት ይኖርብኛል በደንብ እስከሚቀዘቅዝልኝ ድረስ ማለት ነው። እሺ ተመልካቾቼ፣ ይሄን ይመስላልኝ። አሁን ይሄንን ቀጥታ ፀጉራችን ከአራት እንከፍልና የፊት የፊቱን በደንብ አድርገን እየቀባን ማሳጅ እያደረግን scrub ማድረጋችን መርሳት የለብንም። በደንብ አድርገን ሁሉም ቦታ ላይ እንቀባዋለን። በሻሽ ጠምጥመን ከዛ በኋላ ደግሞ ይቅርታ በላስቲክ ጠምጥመን ከዛ በሻሽ እንጠመጥምና ቢያንስ ለአንድ ሰዓታትና ለ2 ሰዓታት ማቆየት ይኖርብናል። ይሄን ይመስላል ማለት ነው።